ሩታ አረገዘች። ሩታ እርጉዝ ናት። እንኳን ደስ አላችሁ። በጣም ደስ ብሎኛል። እንኳን ደስ አላችሁ። ሰሞኑ የ6 ሰዓት ወይም ደግሞ የ7 ሰዓት faint ያስነቀላት እርግዝና መሆኑም እንግዲህ በዚህ አጋጣሚ ተሰምተዋል ማለት ነው። እንዲሁም ልታስታወቅ ወደ ሽንት ቤትም ስትሮጥ ስትሯሯጥ ለእህቱ እርግዝና ነው ብሏታል ማለት ነው። በእውነት በጣም ደስ ብሎኛል። በጣም ነው የተደሰትኩት ማለት ነው። ግን እኔ አወዛገበኝ፣ በጣም ነው የተወዛገብኩት። ለምን መሰላችሁ? ብዙን ጊዜ እንደዚህ አይነት ነገር ሲባል የአብርሽና የሩታ አድናቂዎች ማለት ነው፣ የሩታና የአብርሽ አድናቂዎች ኧረ እነሱ አብረው አይደለም የሚኖሩት፣ ከእርግዝ ማለት ከጋብቻ ወይም ከሰርጉ በፊት ምንም አይነት ስህተት እንዳይፈጥሩ ተነግሯቸዋል። ጋሽዬም ነግሯቸዋል። እንዲሁ ደግሞ ቤት ራሱ በተለያየ ቦታ ነው የሚኖሩት። እሷን ለብቻ ተከራይታ እሱን ለብቻው ተከራይቶ ነው አብረው በሚሆኑ ሰዓት ደግሞ እሱ ከካሜራማን ጋር ነው፣ እሷ ደግሞ ለብቻው አንድ ክፍል ነው ምትኖረው ብለው ብዙ ጊዜ ሲከራከሩ ስለሰማሁኝ ነው ዛሬ ማለት ስለሰማሁኝ ነው። ግን አንድ ነገር አለ ተመልካቾቼ ማለት ነው። ይሄን idea የመጣው ከማን መሰላችሁ? ገና ከጀማሪ ዩቲዩበሮች፣ ከአንዳንድ ዩቲዩበሮች ሩታ አርግዛለች፣ ሩታ አርግዛለች፣ ሩታ አርግዛለች የሚል information ሰጡ፣ idea ሰጡ ማለት ነው። በእነሱ idea ዛሬ ተጠቅሞ መጣ ማለት ነው። ምክንያቱም faint የነቀለችው በእንደዚህ። ኧረ ተው ተው አብርሽ ተው። እኔ ብዙም ጊዜ ያው በ commentator እና በጀማሪ ዩቲዩበሮች idea እንደምትወስድ በጣም አውቃለሁ። በጀማሪ ዩቲዩበሮችም idea ወስደ ቪዲዮ እንደምሰራ በደንብ አውቃለሁ። የዛሬዋ ደግሞ prank ናት፣ prank ማለት ነው። የእውነት አንዳንዶቻችሁ አሁን ማናት ሩታ አርግዛለች ብላችሁ እኮ የምታምኑ አላችሁ። ሩታ በፍጹም አላረገዘች። እርግዝና የሚባል ነገር የለ። ሰሞኑ አንዳንድ ዩቲዩበሮች እርጉዝ ናት ሩታ እርጉዝ ናት ስላሉ ከዛ idea ቀንጨብ አድርጎ በቃ ተመሳሰለለት እዚች ጋ ማለት ነው። እና ሩታ እርጉዝ ናት ብላችሁ ራሳችሁ የምታሳምኑ እርጉዝ አይደለችም ማለት ነው። አላረገዘችም። እንዴት ነው ልታረግዘ? ከሆነስ ደግሞ እነሱ እኮ ማለት እነሱ እየተናገሩ ነበር። እኔ እና እሷ እኮ አብረን አይደለንም፣ እሷ ለብቻዋ ነው የምትኖረው እያለ ነበር ማለት ነው አብርሽ። ኧረ ተው ተው፣ አታዝጉም። ተው ተው፣ ኧረ አብርሽ ተው።
አይ ወሬ፣ እናቴ ትሙት ወሬ፣ የራሱ አንድ ወሬ።